በግብርና ሚኒስቴር አዘጋጅነት የተፈጥሮ ማዳበሪያ ለዘላቂ ግብርና፣ ለጤናማ አካባቢና የውጭ ምንዛሬ ቅነሳ በሚል መሪ ሀሳብ ሀገር አቀፍ ምክክር ተካሂዷል። ምክክሩ የአፈር ለምነትን ለመጨመር፣ ከሰው ሰራሽ ማዳበሪያ ጥገኝነት ለመላቀቅና ዘላቂ የግብርና ምርታማነትን ለማሳደግ ታስቦ የተዘጋጀ መሆኑ ተነግሯል። የግብርና ሚኒስቴር የተፈጥሮ ሀብት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በውይይቱ መድረኩ ላይ እንዳሉት፣ በኩታ ገጠምና በትራክተር የታገዘ ምርት ለማምረት የሚደረገው ጥረትን በተሳካ መንገድ ለማካሄድ የአፈሩን ጤንነት መመለስ ይገባል ሲሉ ተናግረዋል።
ለዚህ ሁሉ መሰረቱ የአፈሩ ጤንነት መሆኑ ይታወቃል። የፈለገ ምርጥ ዘር ብናመጣ፣ የፈለገ ማዳበሪያ ብንጨምር አፈሩ ህመምተኛ ከሆነ፣ ለምሳሌ በሆምጣጤነት ከተጠቃ ወይም ጨዋማነት ካጠቃ ወይንም በአፈር መሸርሸር በጎርፍ ተሸርሽሮ የተጠረገ ከሆነ ጥረታችንና ልፋታችን ከንቱ መሆኑ አይቀርም።
በዓለም ያለው የማዳበሪያ ዋጋ ከባለፈው ዓመት ከነበረው በእጥፍ በመጨመሩ በአርሶ አደሩ ላይ ከፍተኛ ጫና እየፈጠረ ይገኛል። ይህም በመሆኑ ምርት ለመጨመርና በምግብ ራስን ለመቻል በሚደረገው ጥረት የተፈጥሮ ማዳበሪያ በሚቻለው መጠን አዘጋጅቶ መጠቀም ግድ የሚልበት ጊዜ እንደተደረሰም ተገልጿል።
ስነ ምህዳሩን እና ecosystem ኡን ሁሉ ያስጠብቃል። የዝናብ ወደ አፈር ዘልቆ እንዲገባ የማድረግ ነገር፣ አፈሩ በቀጣይ ዘር ወቅትም ለምነቱን ጠብቆ እንዲቆይ፣ እርጥበቱን ጠብቆ እንዲቆይ የሚያደርጉ ስለሆኑ በማዳበሪያ ላይ ብቻ መንጠልጠል የለብንም። ከማዳበሪያ ላይ ጎን ለጎን እነዚህን በአካባቢያችን በቀላሉ የምናገኛቸውን ግብአቶች ቀምረን፣ ተቋማዊ አድርገን አሰልጥነን፣ አርሶ አደሩን አሰልጥነን፣ ባለሙያውን በወረዳ ደረጃ በቀበሌ ደረጃ አሰልጥነን በኤክስቴንሽን ደረጃ ወደ አርሶ አደር እናደርሳለን የሚለው ስራ ነው እየተሰራ ያለው።
ተፈጥሮ ማዳበሪያ ለአፈር ለምነትም ለአፈር ጤንነትም ትልቅ አስተዋጽኦ ያለው ግብአት ነው። አፈራችን በአሁኑ ሰዓት የተፈጥሮ ቁስ አካል እየተመናመነ ነው ያለው። በዚህም የአፈርነት ይዘቱን እያጣ ወደ ኮረትነት እየተቀየረ ያለበት ሁኔታ ነው ያለው። ይህንን ለማስተካከል ደግሞ አፈር ጤንነቱንም ማስተካከለን ለምነቱንም በመጨመር ምርታማነትን ማሻሻል የምንችለው የተፈጥሮ ማዳበሪያ ስንጠቀም ነው። ተፈጥሮ ማዳበሪያም ብቻውንም አይደለም፣ ከሰው ሰራሽ ወይ ደግሞ ከኬሚካል ማዳበሪያ ጋራ አንድ ላይ መጠቀሙ የበለጠ ውጤታማ ያደርገዋል።
የተፈጥሮ ማዳበሪያ አዘጋጅቶ መጠቀም በሰው ሰራሽ ማዳበሪያ ላይ ያለንን ጥገኝነት ማቃለልም ያስችላል ተብሏል።
ተፈጥሮ ማዳበሪያ ከሌሎች የውጭ ጥገኝነትም ሊያላቅቀን የሚችል የአገር ሀብት ነው። ይሄ ግብአት በሀገራችን ያለ፣ አገር ውስጥ የሚገኝ፣ በአርሶ አደሩ እጅ የሚገኝ ግብአት ነው። ይህንን ግብአት በመጠቀም ከውጭ ተጽዕኖ ወይ ደግሞ ከማዳበሪያ ላይ ብቻ ተንጠልጥለን የምንሰራውን ስራ ሊያስቀርልን ይችላል። በሀገር ውስጥ ያለ ውጭ ምንዛሬ በሀገራችን ውስጥ ባሉ የተፈጥሮ ቁስ አካሎችን በመጠቀም የሰብል ተረፈ ምርቶችንም ሊሆን ይችላል፣ የእንስሳት ተዋጽኦ ሊሆን ይችላል። ሌላውንም ነገር በመጠቀም የአፈር ለምነትና ጤንነቱን ልናሻሽል የምንችልበት ግብአት በእጃችን ስለሆነ ይህንን አርሶ አደሩ አውቆ ወደፊት በስፋት እንዲጠቀም ለማስቻል የተዘጋጀ አውደ ጥናትና መድረክ ነው።
የተፈጥሮ ማዳበሪያን በመጠቀም የአፈር ለምነትን በማሳደግ ምርትና ምርታማነትን ለመጨመር በአጭር፣ በመካከለኛና በረጅም ጊዜ እቅድ ታቅዶ እየተሰራ ሲሆን ክልሎችም ይህን ተግባር እየሰሩበት መሆኑ ነው የተነገረው።
ክልሎች የሰው ተፈጥሮ ማዳበሪያ ላይ ትኩረት እያደረጉ እየሰሩ ነው ያሉት። ኦሮሚያ ክልል ሙሉ በሙሉ ወደ ስራ ገብቷል። ኮምፖስትም ሆነ ቨርሚ ኮምፖስትን በስፋት በማምረት አርሶ አደሩ እንዲጠቀም ለማስቻል፣ አማራ ክልልም እንደዚሁ ዘንድሮ ይጀምራሉ፣ አሁን ይጀምራሉ። በዚህ በዛሬው ዕለት በዛ ክልል ላይ ስልጠና እየተሰጠ ነው ያለው። የተፈጥሮ ማዳበሪያን አርሶ አደሩ በስፋት እንዲጠቀም እስከ ወረዳ ባለሙያዎች ድረስ እታች ድረስ ስልጠና ተሰጥቶ ወደ ስራ እየተገባ ነው ያለው። እንግዲህ ቀጣይ በሁሉም ክልሎች ይህን ተግባራዊ እናደርጋለን ብለን እናስባለን።
Potential የሚባሉ ወረዳዎች በሙሉ ወይም ምርትና ምርታማነት በብዛት ይመረትባቸዋል የተባሉ ወረዳዎችን እያዳረሰ ነው ያለው በአሁኑ ጊዜ በኦሮሚያ ውስጥ። ገበሬዎችም ይህንን አውቀው ነቅተው በግብርና ቢሮም በእኛም ኢንስቲትዩት በኩል መመሪያ ወደ ታች ወርዶ ስራው በደንብ በደንብ እየተሰራ ነው። መውረድ ብቻ ሳይሆን ደግሞ ክትትል ስለሚፈልግ ክትትሉም በደንብ እየተደረገ ነው ያለው። በተዋረድ ከላይ ከዋናው መስሪያ ቤት ጀምሮ እስከ ታች ድረስ ያለው፣ እስከ ገበሬ ማህበር ድረስ ያለው ሁሉ ነገር ስራ ላይ መዋሉን ክትትል እየተደረገ ነው ያለው።
የተፈጥሮ ማዳበሪያ ዝግጅት ማሳደግና መጠቀም ላይ ባተኮረው ሀገራዊ ምክክር የግብርና ሚኒስቴርን ጨምሮ የግብርና ምርምር ማዕከላትና በግብርና ላይ የሚሰሩ ተቋማት በውይይቱ ተሳታፊ ሆነዋል።